ግዙፍ የመንግስት የልማት ድርጅቶችን በከፊል ወይም ሙሉ በሙሉ ወደ ግል የማዞር ሂደት በኢኮኖሚው ዘርፍ እየተወሰዱ ከሚገኙ ማሻሻያዎች ትልቁን ድርሻ መያዙ ነው የሚገለጸው። ድርጅቶቹ የተከማቸባቸው ዕዳና የሚጠበቀውን ያህል ውጤታማ አለመሆናቸው ወደ ግል እንዲዞሩ ከተወሰነበት ምክንያቶች ውስጥ የሚጠቀሱ ናቸው።
እነኚህ ባለ ዕዳ ውስጥ ያሉ ድርጅቶች ዕዳቸውን መክፈል ሳይችሉ ከቆዩ ያላቸው ምርጫ የተወሰነውን ድርሻ ሸጦ ገቢውን ወደ የተወሰነውን ዕዳ እንዲከፍል አድርጎ እንደገና ምርታማነት ስለሚያድግ ምርታማነታቸው ሲጨምር የተቀረውን ዕዳ እየከፈሉ ትርፋማ የሚሆኑ የሚመጡበትን መንገድ ማፈላለግ ነው ያለው አማራጭ።
በከፊል ወይም ሙሉ በሙሉ ወደ ግል የሚዘዋወሩ ድርጅቶችን ያሉባቸውን ችግሮች በመለየት ዝርዝር ስትራቴጂ መዘጋጀቱንም የገንዘብ ሚኒስቴር ይገልጻል።
2011 የሪፎርም ዓመት ነው የነበረው። የመንግስት ልማት ድርጅቶችን ወደ ግል በከፊል በሙሉ የማዞሩ ስራ ከዚህ በፊት እንዳነሳ ነው አጠቃላይ የኢኮኖሚ ማሻሻያው አካል ነው። ስለዚህ በኢኮኖሚ ማሻሻያው ረገድ በርካታ ስራ የተሰራበት ዓመት ነበረ ይህ ዓመት የነበረው። የቴሌኮም ዘርፉን ለውድድር መክፈት እንዲቻል የውሳኔ ሀሳብ የተወሰነበት ዓመት ነው የነበረው። በሎጂስቲክ ዘርፉም በኢንዱስትሪ ፓርኮችም እንደዚሁ ሴክተሩን ዘመናዊ ለማድረግ የኢትዮጵያ ኢኮኖሚ የሚመጥነውን አይነት ዘርፍ ለመገንባት ምን ማድረግ አለበት የሚል ዝርዝር ሲሰራ ቆይቷል።
ባለቤትነታቸውን በከፊል ወደ ግል የማዞሩ ሂደት በጥሩ ሁኔታ እየተከናወነ ከሚገኙ ድርጅቶችን መካከል ኢትዮ ቴሌኮም አንዱ ነው።
ኢትዮ ቴሌኮም ግን ሪፎርም ሲደረግ market ኡ affected ከሚሆኑ ዋነኛ ተቋም ኢትዮ ቴሌኮም። ከዛ አንጻር እኛ ይሄን ስትራቴጂም ስናዘጋጅ ያንን ታሳቢ አድርገን ለውጡ ይዟቸው ከሚመጡ መልካም አጋጣሚዎች ተቋማችን፣ ማህበረሰባችን፣ መንግስትም እንዲጠቀም ለማድረግ ነው ኢትዮ ቴሌኮም management ና ሰራተኛ ዝግጅት እያደረገ ያለው ማለት ነው። ለውጡ ይዞት የሚመጣው መልካም አጋጣሚ እንዳለ ሁሉ አስቸጋሪ ሁኔታዎች ሊኖሩ፣ ፈተናዎች ሊኖሩ እንደሚችሉም ደግሞ ታሳቢ አድርገናል። ስለዚህ ለዛም ራሳችንን እያዘጋጀን ነው ያለ ነው ማለት ነው።
ድርጅቶቹ ያሉባቸው የተከማቹ ችግሮች ስራውን ከተጠበቀው በላይ ሰፊ አድርጎታል ያሉት ዶክተር ኢዮብ በ2012 በዚህ ረገድ የሚከናወኑ ተግባራትን ተናግረዋል።
መንግስት አቅጣጫ ነው ያስቀመጠው እንጂ እያንዳንዱን ዘርፍ በስትራቴጂ ላይ ተመስርተን ስትራቴጂያዊ የሆነ ውሳኔ እንወስን ነው የተባለው። ስለዚህ ለዛ የሚሆን ስራ ነው የተሰራው እና ጊዜውን ጠብቆ እየሄደ ነው ያለው። አሁን የሚቀጥለው ዓመት ደግሞ በዚህ መሰረት በርካታ ውጤታማ ስራዎች የምንሰራበት ዓመት ነው። ለምሳሌ የቴሌኮም ዘርፉን ያየህ እንደሆነ ኢትዮ ቴሌኮምን በከፊል ወደ ግል የማዞሩ ስራ የሚሰራ ነው የሚሆነው። በገበያ መዋቅሩ ላይ እንደገለጽ ነው ተቋሙ የ infrastructure እና የአገልግሎት ዘርፉ ባለበት አንድ ወጥ ተቋም ሆኖ ሁለቱን ስራ ከፍሎ የሚሰራበት ሁኔታ የሚሰራበት ዓመት ነው የሚሆነው። እንዲሁም ዘርፉ ውስጥ የሚገቡ አዳዲስ ተዋናዮችን መልምለን መርጠን የምናስገባበት ዓመት ነው የሚሆነው እና በጣም ብዙ ስራ የሚጠብቀን ነው የሚሆነው። ስኳር ላይ እንደዚሁ በርካታ ስራ ሲሰራ ቆይቷል። አሁን የስኳር ፖሊሲ መጨረሻ ምዕራፍ ላይ ነው ያለው። ይህን የስኳር ፖሊሲ ፓርላማ ምክር ቤቱ ሲመለስ እናጸድቃለን መስከረም ጥቅምት ወር ላይ። እንዲሁም የኩባንያዎቹ የግመታ ስራ በጥሩ ሁኔታ እየተጠናቀቀ ነው ያለው።
በ2012 የኢኮኖሚ ማሻሻያ ስራው ጥልቀት ባለው መልኩ ወደ ስራ ይገባል ያሉት ዶክተር ኢዮብ በተለይ በቅርቡ ይፋ የተደረገው ሀገር በቀል የኢኮኖሚ ማሻሻያ ማክሮ ኢኮኖሚው ያለበትን ዘርፈ ብዙ ችግሮች ለመፍታት ያግዛልም ብለዋል።